ሁሉ ምን ይባላሉ ማለት ነው? ወንድሞች። ወንድሞች ሆይ ስለኛ ጸልዩ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ላይ ወንድሞች ሆይ ስለኛ ጸልዩ ይላል። ይሄ ሌላው የፍቅር ወንድምነት ነው። የፍቅር ወንድምነት በመጽሐፍ ቅዱስ ላይ ወሳኝነት አለው። ወደ ተጠቀሱ ትገባለሁ። ለምሳሌ ወንድሞች በህብረት ቢቀመጡ እነሆ ያማረ ነው ይላል መዝሙር 132 ላይ፣ የፍቅር ወንድምነት ነው። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። አንደኛ ቆሮንቶስ 5:11። ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ። ራእይ 22:9። እነዚህም ብናነሳቸው ጥሩ ነው። ጓደኛ ለምሳሌ friends ወንድማማች ናቸው። ወንድም ዮናታን ሆይ እኔ ስለ አንተ እጨነቃለሁ። ሁለተኛ ሳሙኤል 1:26። በምን ተዋልደው ነው ከዮናታን ጋር? ወንድሜ ሆይ የሰጠኸኝ ከእነዚህ ከተሞች ምንድን ናቸው? አንደኛ ነገሥት 9:13። ተዋልደው ነው አይደለም። አሁን ወደ እነ ዮሴፍ ወደ እነ ዮሳ ምናምን እንግባ እስቲ እንግባ። እነዚህ ደግሞ የቅርብ የስጋ የዘር ቁርኝት ያላቸው ናቸው። ወንድማማች ይባላል። ለምሳሌ ሎጥ የአብርሃም ወንድም ልጅ ነው አይደል? እናውቃለን። ግን አብርሃም ለሎጥ አጎቱ ነው፣ እናውቃለን። ምንድን ነው ያለው ግን? እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ዘፍጥረት 13:8። ከየት መጣ ወንድሜ ያለው ማለት ነው? ያጎቱ ልጅ ወንድሜ ያለው። ስለዚህ ተዋልደዋል ማለት ነው አይደለም፣ አይደለም። እንደውም ምን ይላል? የወንድሙ ልጅ ሎጥ ተማረከበት። አብርሃምም ወንድሙ እንደተማረከ በሰማ ጊዜ ይላል። ተመልከቱ፣ ዘፍጥረት 14:14 ማለት ነው። ስለዚህ ወንድም የሚለው ቃል ይሄ ሁሉ ፍቺ እንዳለው ሊረዱት ይገባል፣ ሰዎች ይገባል። ስለዚህ የጌታ ወንድሞች ተብሎ የተጠቀሱት እስቲ እንመልከታቸው። አንደኛ ታናሹ ያዕቆብ ነው። ሁለተኛ ዮሳ ነው። ሶስተኛ ይሁዳ ነው። ስለዚህ የስጋ ወንድሞች የእመቤታችን ልጆች ናቸው ማለት አይደለም። ከላይኛው እንደመጣ ነው። በፍጹም ተቃራኒ በሆነ መልኩ እናታቸውም በወንጌል ተጽፋለች። በወንጌል ላይ ተጽፋለች። አሁን እሱን ነው ማንሳት ያለብን። በስጋ የወለደቻቸው እናታቸው በተቃራኒ መልኩ ወእህታ ለእሙ የእናቱ እህት ብሎ ዮሐንስ የጠቀሳት የቀለዮጳ ሚስት የማርያም ልጆች መሆናቸውን በትክክል እናውቃለን። የአክስት ልጆች ማለት ነው። ሎጥ ያጎቱ ልጅ ሲሆን ወንድሜ እንደሚባለው ማለት ነው። የአክስት ልጆችም ሁሉ ወንድሜ የሚባባሉ ናቸው። እስቲ እንመልከታቸው። አሁን እንግዲህ መጀመሪያ የጌታ ወንድሞች ከተባሉት ታናሹ ያዕቆብን እንመልከትና ሌሎችንም በዛው ተመልካቾች እንትን ይበሉት ብዬ አስባለሁ። በዝርዝር እናንሳ። የማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ እንዲህ ይላል። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም ይኸው የዘብዴዎስም የልጆቹ እናት ነበሩ ይላል። እናስተውል፣ እዚህ ላይ የያዕቆብና የዮሳ እናት ማርያም ብሏታል። አስምሩበት ይሄን አንድ። ሌላው ማርቆስ ነው 15 ቁጥር 40 ላይ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ ይኸው የታናሹ የያዕቆብና የዮሳ እናት ማርያም ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙ ሴቶች ነበሩ። ሁለት እንቀጥል። ሶስተኛ ዮሐንስ። አሁን ዮሐንስ በደንብ ያስረዳናል። ወንጌል ዮሐንስ ደግሞ ምን አለ? በኢየሱስ መስቀል አጠገብ እናቱ፣ ይኸው እናቱ ካለ በኋላ የእናቱ እህት የቀለዮጳ ሚስት ማርያም መግደላዊት ማርያምም ቆሞ ነበር አለ። በደንብ ነው ያስቀመጠልን የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ። እዚህ ላይ ምን አየ? ቅድስት ድንግል ማርያምን ለይቶ ወእሙ ይላታል። እናቱ የጌታ። በጣም ጥሩ። ከእርሷ ጋር ደግሞ ሌሎች ሴቶች እንዳሉ ሲጠቅስ ከነዚህም መካከል ወእህታ ለእሙ የእናቱ እህት የተባለች የቀለዮጳ ሚስት ማርያም ስትገኝ የእናቱ እህት ከተባለች የጌታችን ምንድን ናት? አክስት ናት ማለት ነው። የእናቱ እህት ነው ያላት። የጌታችን አክስት ስትሆን የአክስት ልጅ የአጎት ልጅ ይቅርና ቅርብ እንኳን ያሉ ዘመዳማቾች እና ሩቅ ያሉ ዘመዳማቾች እንኳን ወንድማማች እንደሚባሉ እስካሁን ስናይ መተናል። እስካሁን ስናይ መተናል። ስለዚህ የእርሷ ልጆች የያዕቆብና ዮሳ እንደሆኑ በማቴዎስ 27 56፣ ማርቆስ 15:40 ላይ በደንብ ስናይ ወንጌላውያኑ ደግሞ በዝምድናቸው ምክንያት የጌታ ወንድም ተብለው እነዚህ ተጠርተዋል ማለት ነው። ስለዚህ እናታቸው የያዕቆብና የዮሳ እናት ማርያም የተባለችው የቀለዮጳ ሚስት ማርያም መሆኗን ዮሐንስ በደንብ በሚገባ አስቀምጦልናል። እዚህ ላይ ምንም ምንም እንትን እና እንደውም ጄሮም ምን ይላል ሲያስቀምጥ፣ ለምሳሌ ወንጌላዊ ማርቆስ ከለያየ ነው ማለት ጥቅስ ነው። የማርያምን ማለት የእመቤታችን ማለት አይደለም፣ የዛችኛዋ ማርያምን ልጅ ታናሹ ያዕቆብ ብሎ ይጠራዋል ይላል። በደንብ እናስተውል። ታናሹ ያዕቆብ ነው ያለው ማርቆስ 15 ከቁጥር 40 እስከ 41። ይህንን ያለበት ለምንድን ነው ይላል። አንደኛ ከዘብዴዎስ ልጅ ከዮሐንስ ወንድም ከሐዋርያው ያዕቆብ ለመለየት እንዲመች አስቦ ነው። ታናሹ ነው ያለው። እናስተውል እዚህ ላይ እንጂ ሌላ ታላቅ ታናሽ ሆኖ አይደለም። እንደውም ቅዱስ ጳውሎስ ከሐዋርያት ጋር ለመገናኘት ወደ ኢየሩሳሌም በሄደ ጊዜ ለመጀመሪያ ጊዜ የተገናኘው ከታናሹ ያዕቆብ ጋር ነው። አሁን በጣም መጠንቀቅ አለብን እዚህ ላይ፣ ምክንያቱም ታላቁ ያዕቆብ ሙቷል። ያን ጊዜ ገዳዩ ሄሮድስ ነው። የሐዋርያት ሥራ ምዕራፍ 12 ላይ ነው የሞተው አይደል እንዴ? ሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ አንገቱ በሰይፍ እንዳስቆረጠው ይላል። ስለዚህ የሐዋርያው የዮሐንስ ወንድም ያዕቆብ በመጽሐፍ ቅዱስ ላይ የዘብዴዎስ ልጅ ተብሎ የተጠራ እንጂ አንድም ቦታ የጌታ ወንድም አልተባለም። አንድም ቦታ። ስለዚህ ገላትያ 1:19 ላይ ምን ይላል? ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱ ጋር ይላል ጳውሎስ 15 ቀን ሰነበትኩ። ነገር ግን ይላል ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላገኘሁም ይላል። ይህ እንግዲህ ታናሹ ያዕቆብ እንግዲህ የዛችኛዋ ማርያም ልጅ ነው ማለት ነው፣ የእመቤታችን ልጅ አይደለም። ይሄ በጣም ወሳኝ ነው። ስለዚህ መጽሐፍ ቅዱስ አሁን ስለ ታናሹ ያዕቆብ አንዱ የተጠቀሰው እሱ ስለሆነ ነው። ሁለት ያዕቆቦች አሉ። ሁለት ያዕቆቦች ተጠቅሰዋል። አንደኛው ማቴዎስ 10 ከ3 እስከ 5 ነው። የዘብዴዎስ ልጅ ነው ያዕቆብ፣ የዮሐንስ ወንድም። ይሄ የምናውቀው ነው። የጌታ ወንድም ተብሎ የተጠቀሰው ደግሞ ታናሹ ያዕቆብ ነው። ቀጥታ የእልፍዮስ ወይም የቀለዮጳ ልጅ ነው። ከዚች ያዕቆብ የሚባል ሐዋርያ ያለው ወይ ነው። ምክንያቱም ታላቅና ታናሽ ካል ለሁለት ሰዎች እንጂ ለሶስተኛና ለአራተኛ አያገለግልም። ታላቅ ካለ ታናሽ ነው ማለት ነው። ስለዚህ የታናሹ ያዕቆብ አባት ማን ነው? እልፍዮስ ወይም ቀለዮጳ ሲሆን እናቱ ደግሞ በዮሐንስ ወንጌል እንደተጻፈው ማርያም የምትባል፣ ቅድስት ድንግል ማርያምን አላልኩም፣ ማርያም የምትባል ሴት ናት። እልፍዮስ ደግሞ የማን አባት ነው? የያዕቆብ አባት ነው። እሷ ደግሞ ሚስቱ ደግሞ ማናት? የቅድስት ድንግል ማርያም እህት የተባለችው የማርያም እህቱ ማለት የማርያም እህት የተባለችው የዛች የእመቤታችን ሳይሆን የማርያም ባል እንደሆነ ወንጌላዊ ዮሐንስ ቀለዮጳ ሲል የእልፍዮስ ሌላ መጠሪያ ነው። እልፍዮስ አረማይክ ነው። በጽር ቀለዮጳ ተብሎ ተተርጉሟል። ቀለዮጳ ተብሎ ተተርጉሟል። እና በዕብራውያን ደግሞ ልማድ ለአንድ ሰው ሁለት ስሞች አሉት። ሁለት ስሞች አሉት። ለምሳሌ የሙሴ አባት የነበረውን ራጉኤልን ዮቶር ይለዋል አይደል? በሌላ ጊዜ ዘጸአት 18 እና ዘኍልቍ 10:24 ብትመለከቱ እንደገና ኦዚያንን አዛሪያስ ይለዋል። ኦዚያን ኢሳይያስ 6:1 እና ሁለተኛ ዜና መዋዕል 26:20 ላይ ስንመለከት ጴጥሮስ ኬፋ ተብሎ ተጠርቷል። ያው ምናቅ ነው። ቶማስን ዲዲሞስ ይለዋል። ቶማስ አለ፣ ዲዲሞስ አለ። ቀናተኛው ይሁዳን ታዲዮስ ይለዋል መጽሐፍ ቅዱስ። ሳውልም ጳውሎስ ተብሎ ተጠርቷል ማለት ነው። ጳውሎስ ተብሎ ተጠርቷል። ስለዚህ እንደዚህ የጌታ ወንድሞች የተባሉት የቀለዮጳ ወይም የእልፍዮስ የእመቤታችን ሳትሆን የእሷ እህት የተባለችው ወእህታ ለእሙ ያላት የማርያም ልጆች ሲሆኑ ለጌታ ደግሞ የአክስት ልጆች እንደሆኑ ነው መጽሐፍ ቅዱስ ቀጥታ የሚያስተምረው። ከዛ ውጭ ምንም ቦታ ላይ አናገኝም ይህንን ነገር። ለምሳሌ ማርቆስ ይህንን ሲያረጋግጥ እንዲህ ይላል። እስቲ እናንበው። የማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ 41። ሴቶችም ደግሞ ቅድም ያልኩት ነው በሩቅ ሆኖ ይከተሉት ነበረ። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም ካለ በኋላ የታናሹ የያዕቆብና የዮሳ እናት ማርያም አለ። አስምረዋል። ሰሎሜም ነበሩ፣ ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ ሲል ማቴዎስ ላይ ደግሞ አሁንም ልድገመው በደንብ ለማጠንከር 27:56 ላይ ከእነርሱም መግደላዊት ማርያም አለና የያዕቆብና የዮሳ እናት ማርያም የዘብዴዎስ የልጆቹ እናት ነበሩ በማለት የጌታ ወንድም የተባሉት የያዕቆብ እና የዮሳ እናት ድንግል ማርያም ሳትሆን ከላይ የጠቀስናት የቀለዮጳ፣ ይኸው ተመልከቱ፣ ሚስት ማርያም የተባለችው የሌላኛይቱ ሴት መሆናቸውን ሲያረጋግጥ ምዕራፍ 27 ቁጥር 61 እና ምዕራፍ 28 ቁጥር 1 ላይ ሁለተኛይቱ ማርያም ይላል። አያችሁ፣ መልሶ አነሳት ማለት ነው። ሁለተኛይቱ ማርያም ይላል። ይሄ ደግሞ የአክስትን ልጅ ወንድም ብሎ መጥራት የተለመደ ነው። ወንድም ብሎ መጥራት የተለመደ ነው። የአጎትን ልጅ ወንድም ጋሼ እንላለን እንኳን እኛ ዕብራውያን የተላመዱ። ስለዚህ ያዕቆብ ሁሉ ልክ እንደ ያዕቆብ ሁሉ ይሁዳም ወንድም ተብሎ መጠቀሱ በዝምድናው እንጂ በስጋ ወንድምነት አይደለም። ለምሳሌ የይሁዳ መልእክት ጥናት ላይ ምንድን ነው የሚለው? ይሁዳ ራሱን ሲያስተዋውቅ ምንድን ነው ያለው? የኢየሱስ ክርስቶስ ባሪያ፣ አየህ፣ የያዕቆብ ወንድም የሆነ ይሁዳ አለ። አያችሁ፣ የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በማለት የቀለዮጳ ሚስት የማርያም ልጅ የያዕቆብ ወንድም እንደሆነ እና ለኢየሱስ ክርስቶስ ባሪያው መሆኑ አገልጋዩ መሆኑን ቃል በቃል ነው የመሰከረው። ተመልከቱ። ባሪያውና አገልጋዩ እንዴት ይላል? ባሪያ አገልጋይ እና የያዕቆብ ወንድም እንደሆነ ኢየሱስ ክርስቶስ ባሪያ እንደሆነ ተናገረ እንጂ ኢየሱስ ክርስቶስ የወለደችው ማርያም የወለደችኝ የሚል ቃል አልወጣው። እንደውም ባሪያው መሆኑን አገልጋዩ መሆኑን ነው። ስለዚህ የይሁዳን ቃል እንውሰድ ወይስ የሌላ ቃል እንውሰድ ነው? ዮሐንስ ያለውን እንውሰድ ወይስ የሌላ ድምፅ እንስማ ነው? ይሄ ነው። ሌላው ያዕቆብና ዮሳ በማቴዎስ 27 እና በማርቆስ 15 ላይ የሌላኛዋ ማርያም ልጆች እንደሆኑ በትክክል እንደተጠቀሰ ሁሉ ይሁዳም በተመሳሳይ መልኩ የቀለዮጳ ሚስት የሌላኛይቱ ማርያም ልጅ ነው። ለዚህ ነው እስቲ እንደውም ቴዎሎጂያኑ ምን ይላል? በመስቀል ሲሰቀል አንድ ሰው ከጎኗ የለም፣ አንድ ሰው ከጎኗ የለም እኮ፣ እነኋት እናትህ ነው ያለው አይደል? ዮሐንስ 19:26። ልጆች ቢኖሯት ለምን ለዮሐንስ ይሰጣታል? እስቲ በሞቴ ንገሩኝ እስቲ ለምን ይሰጣታል? አንድም ሰው ከጎኗ የለም። እነኋት እናትህ በቃ ብሎ ሰጠው። ይሄ አደራ የሰጠው ነው። ከጎኗ የለም፣ የሚያጽናናት የለም። ልጆች ቢኖሩማ ለእነሱ ነው የሚሰጠው። ዮሐንስ ለልጆቿ ስጣት እንድትጽናና አላለም። እነኋት እናት ብሎ ነው የሰጠው። ሐዲስ ኪዳንን ስናነብ ደግሞ እስቲ እውነት እንነጋገር ከተባለ ከጌታ ውጭ ሌላ ምንም ልጅ እንደሌላት የሚያስረዳው የፋሲካ በዓል ሲያከብሩ ነው። ልክ 12 ዓመት ልጅ ሲሆነው በዓመት አንዴ የፋሲካን በዓል ለማክበር ወደ ኢየሩሳሌም ወጡ። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው ያገኙታል። ይሄንን ወንጌላዊ ጽፎልናል። እስቲ እዛ ውስጥ ለበዓል የወጣ ልጅ ተብሎ የተጻፈ አለ ነው? ሉቃስ 2 ከ41 እስከ 51። እስቲ እንደው እስቲ ሌላ ልጅ ተብሎ የወጣ አለ ወይ ነው። መቼም ግድ ነው፣ ወንዶች ሁሉ መውጣት ግዴታቸው ነው። እስቲ አንድ ልጅ ይጥሩ የወጣ የለም። እንደውም ወዳደገባት ወደ ናዝሬት መጣ ይላል እና ደቀ መዛሙርቱን አስከትሎ ነው የመጣው። ማርቆስ 6:3 ላይ የናዝሬት ሰዎች ምንድን ነው ያሉት? የማርያም ልጅ እያሉ ጠሩት እንጂ ከማርያም ልጆች አንዱ ብለው ጠርተውታል? እስቲ የሚናገር ማናል? የማርያም ልጅ ይሉታል እንጂ ከማርያም ልጆች አንዱ የሚል ቃል አልወጣቸውም። የናዝሬት ሰዎች እንኳን አልወጣቸውም። ስለዚህ እውነት ለመናገር ወንጌላውያንም እስቲ አንድ ቦታ የማርያም ልጆች ብለው የጠቀሱት እስቲ ያምጡ። አንድ ቦታ እስቲ የማርያም ልጆች ብለው የጻፉት እስቲ ይምጣ ጥቅስ፣ አንድ ጥቅስ። ይሄን ሁሉ ደርድረናል። አንድም ቦታ የለም። ስለዚህ የጌታ ወንድሞች ተብለው የተጠሩት እንደውም ታላላቆቹ መሆናቸውን እንረዳለን በእድሜ ጭምር። ለምንድን ነው የምንረዳው? በእስራኤል ልማድ ታናናሾች ታላላቆችን አይመክሩም፣ ታላላቆች ታናናሾችን ይመክራሉ። ለምሳሌ በዮሐንስ ወንጌል ምዕራፍ 7 ከቁጥር 3 እስከ 4 የእሱ ታላላቆች መሆናቸው ሊታወቅ ምንድን ነው የሚለው? ሀገሩ ገሊላ ስላልሆነች ወደ ይሁዳ እንዲሄድና ራሱን ከዚያ እንዲገልጥ ጌታችን ይመክሩት ነበር ይላል። ይመክሩት
መጋቢ አሎት እና አንደኛው ቅድም ያነሱት ሊቃውንቱ ስለ እመቤታችን ቅድስት ድንግል ማርያም የተናገሩበት ነው። የያዕቆብ ዘስሩግም አንዱ መጽሐፍ ነው የተረጎሙልን። ሌላው ደግሞ በነገረ ሊቃውንት አስተምህሮ እመቤታችን ቅድስት ድንግል ማርያም ድንግልና እስቲ ያሉትን ነገር ከብዙ በጥቂቱ ደግሞ ይንገሩ።
እውነት ነው እንዳሉት አባታችን መጻሕፍቱን ቢያነቡ በጣም ይጠቀማሉ ብዬ አስባለሁ። Almost እኮ እንደ ወደ 30 የ40 ሊቃውንት ትምህርት እኮ ነው ያለበት። ቀላል አይደለም። ከ first century ከ Apostolic Fathers አንስቶ እስከ Patristic era እስከ 9ኛው century ነው የጻፍኩት እኮ፣ ብዙ ነው። ወደ 50 ሊቃውንት ትምህርት ቀላል አይደለም እኮ እና እዛ ላይ ቢያዩት ጥሩ ነው።
ግን እንደው አንድ ሁለት ሶስት ብቻ እንደው ለማንሳት ያህል ቅዱስ አትናቴዎስ Discourses Against Arians ላይ ምን ይላል? ስለዚህ እነዚህ አርዮሳውያን በባህሪው ከአብ ጋር የተካከለ እንደሆነ የሚክዱት ወልድን ዘላለማዊት ድንግል ከሆነችው ከእመቤታችን መወለዱን ካዱ ይላል። ዘላለማዊት ነው። Ever virgin የሚባለው ማለት እኮ ነው። Ever ወትረ ድንግል፣ ወትረ ድንግል ነው። ሂላሪ ደግሞ በ354 የነበረ፣ ያ እንግዲህ 295 ላይ ነው። እነሱ የጌታ ወንድሞች የተባሉት ይላል የእመቤታችን አይደሉም። ምክንያቱም ይላል በስቅለት ወቅት እነሆ ልጅሽ ለዮሐንስ ብሏልና እናቱም ዘላለማዊ ድንግል ናት እያለ ያነሳል። በጣም ብዙ ነው እውነትና ኤፒፋኒዎስ ለምሳሌ ስለኛ ስለ ሰዎች እኛን ለማዳን ሲል ቅድስት ዘላለማዊ ድንግል ከሆነችው ከቅድስት ድንግል ማርያም ተወለደ ይላል። ቅድስት ዘላለማዊ ድንግል። ቴዎዶጦስ ዘእንቆራ ድንግል በድንግልናዋ ጸንታ ኖረች እናትም ተባለች ይላል። ቅዱስ ጎርጎርዮስ ዘእንዚናዙ ሃይማኖተ አበው ላይ ማኅተመ ድንግልናዋ አልተለወጠም ጸንታ ኖረች ይላል። ቅዱስ ያሬድ እንደውም እሱን እንጥቀሰው፣ ተወልደ እማመቱ ለዳዊት ወለቱ ሀዳሳተ ገብረ በልደቱ ድንግልና እሙ ህቱም ውእቱ እሙነ ኮነ አስተርእዮቱ። የዳዊት ብላቴና ከምትሆን ተወለደ፣ በልደቱም አዳዲስ ነገሮችን አደረገ። የእናቱም ድንግልና የታተመ ነው፣ መገለጹም የታመነ ነው። በጣም በጣም ደስ ይላል። መንክር ግርማሁ ለእግዚአብሔር እምድኅረ ተወልደ ድንግልናሃ ተረክበ፣ ከወለደችውም በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለች። ወዘተርፈ እያንዳንዱ የምንጠቅስ ስፍር ቁጥር የለውም። ግን ያዕቆብ ዘስሩግ ብቻውን perpetual virginity ዋን አስመልክቶ የጻፈው ትልቅ መጽሐፍ ነው እና አንድ ላይ ተተርጉሟል እና በጣም ብዙ ገጾች ስላሉት እዛ ላይ ቢያዩት ደግሞ ባህርና ውቅያኖስ ነው እና ያንን ይመልከቱ ትላለህ። ብዙ ስለሆነ።
መጽሐፍ ልጆቻችን እንግዲህ የያዕቆብ ዘስሩግ ስለእመቤታችን ዘላለማዊ ድንግልና የጻፈውን እንዲሁም ደግሞ በቀደምት ሊቃውንቱ የነገረ ማርያም ትምህርት በተመለከተ አጠቃላይ ምልከታ ክቡር መምህራችን መጋቢ ሐዲስ ዶክተር ሮዳስ ታደሰ የጻፉት መጽሐፍ ስላለ ፈልጋችሁ እሱን እንድታነቡ እንመክራለን። እስቲ ወደ መጨረሻው አካባቢ ልምጣና በተቃራኒው ደግሞ የዚህ ሪፎርሚስቶች አሉ። ሪፎርሚስቶቹ በእመቤታችን በቅድስት ድንግል ማርያም ዘላለማዊ ድንግልና ላይ የተናገሩት ነገር ካለ እስቲ ከመረጃ ምንጮ ደግሞ ይንገሩን።
ጥሩ። ባለፈው መርሃ ግብር ላይ እንደተናገርኩት ይህን ነገር መጥቀስ ፈልጌ ሳይሆን ለሌሎች የእምነት ጥንካሬ ከሆነ በሚል እሳቤ እንደሆነ ይገለጽልኝ እንጂ የምንጠቅሳቸው ታላላቅ ቅዱሳን ሊቃውንት እንዳሉ እናውቃለን። ነገር ግን ያኔ እንግዲህ ያኔ የቴዎሎጂ ተማሪ እያለን almost የ6 ዓመት ቆይታ ነበረ። በኋላም አስተማሪ ሆኜ እዛ መንፈሳዊ ኮሌጅም ሳስተምር መጻሕፍቶችን የመመልከቱ ያው ለእውቀት ጥሩ ከሚል አንጻር ያየኋቸው አሉና እነዛን share ማድረግ ምንም ችግር ስለሌለ ነው። ለምሳሌ reformer ኦች የነበሩት እነ ማርቲን ሉተር፣ እነ ዝቪንግሊ፣ እንደዚህ እንደዚህ እነዚህ ዮሐንስ ካልቪን እንኳን እንደው ደፍረው ማለት ነው ደፍረው የቅድስት ድንግል ማርያምን ዘላለማዊ ድንግልና አልካዱ። እውነት ለመናገር ማለት ነው። እውነት ለመናገር ለምሳሌ ዝቪንግሊ ከ1484 እስከ 1531 ምን ይላል? I give an example ይላል፣ ምሳሌ እሰጣለሁ ይላል። ክርስቶስ ከድንግል ተወልዷል የሚለውን የእምነት ብርሃን አስተምህሮ እንዲህም እንደሆነ እናውቃለን። ቃል በቃል ነው የተረጎምኩት። በማያሻማ ስህተት ውስጥ ያሉት በአማናዊ በእውነተኛ ድንግልና ላይ አስመስለው ለመናገራቸው ምንም ጥርጥር የለንም። ስለ ማርያም ዘላለማዊ ድንግልና ሄልቪደስ እና ሌሎች የፈበረኩትን መጥፎ ብለን እናወግዛለን ይላል። ሄልቪደስን ተቃውሞ ነው እንግዲህ የጻፈው። ምን ይላል? Selected Writing of Zwingli የሚለው volume ሁለተኛው ላይ ነው ያገኘሁት። ሁለተኛው volume ላይ ነው። Exposition of Matter of the Eucharist የሚል ነው። እዛ ላይ አንብቤዋለሁ። ሌላው ሉተር ነው። ምን ይላል? A new lie about me is being circulated ይላል። ምንድን ነው? የእግዚአብሔርን እናት ማርያምን፣ ማርያም አለ ክርስቶስን ከመውለዷ በፊት ድንግል አልነበረችም፣ ግን ክርስቶስ በዮሴፍ አማካይነት እንደጸነሰችው ከዚህም በኋላ ብዙ ልጆች እንደወለደች ልሰብክና ልጽፍ እንደሆነ ስለ እኔ አዲስ ውሸት እየተናፈሰ ነው ይላል። ማቴዎስ የተጠቀመበት አገላለጽ አይነት ነው ይላል። ይህ አለ ፈርዖን በቀይ ባህር ውስጥ እስኪሰጥም ድረስ ሙሴን አላመነውም ነበር። ከዚህ ላይ ፈርዖን ከሰጠመ በኋላ ማመኑ አልተከተለም፣ በጭራሽ አላመነም ማለት ነው። በተመሳሳይ ቅድም ያልነው ማለት ነው። ማቴዎስ ማርያም ልጇን እስክትወልደው ድረስ አላወቃትም ሲል ከዚያ በኋላ ባለ ጊዜ አውቋታል ማለት ሳይሆን በተቃራኒው በጭራሽ አያውቅም ማለት ነው። እንደገና ፈርዖን እስኪሻገር ቀይ ባህር ውጦ አስቀረው ማለት ከነጭራሹ አልተሻገረም ማለት ነው። በተመሳሳይ አባባል ማቴዎስ ሳይገናኙ በግብረ መንፈስ ቅዱስ ጸንሳ ተገኘች ማለቱ ማርያም ከዚያ በኋላ ባለው ጊዜ ከዮሴፍ ጋር ነበረች ማለት አይደለም፣ ይልቁኑ አልሆነችም ማለት ነው። ይሄ እንግዲህ 29ኛው እንትን ላይ ነው። ይህም ተመሳሳይ ነው። Sermon on John ላይ ያስተማረው ነው። Chapter 1 እስከ 4 ላይ ያገኘው ነው። እንደውም ምን ይላል? ይኸው እሱ በድጋሚ አዳኛችን ክርስቶስ የማርያም የታተመ የድንግልናዋ አማናዊ ፍሬ ነው። ይህም ያለምንም የሰው እርዳታ የሆነ ነው። እርሱም ከወለደች በኋላ በድንግልና ኖራለች ይላል። ይህም የእሱ ትምህርት ነው። በመጨረሻ አንድ ሰው ላንሳና ለምሳሌ ዮሐንስ ዊንስሌ ለ Roman Catholic Church በጻፈው ምስክርነቱ ላይ ምን ይላል? መለኮታዊ ባህሪውን ከሰብአዊ ባህሪው ጋር በአንድ አካል አዋህዶ ሰው እንደሆነ እኔ አምናለሁ። በግብረ መንፈስ ቅዱስ የተጸነሰና ከቅድስት ድንግል ማርያም የተወለደ እርሱ ግን እርሷ ሳትወልደው በፊት የነበረ ንጽህናዋ ነውር ነቀፋ የሌለበት ድንግልናዋ ቀጥሏል ይላል። Letter to Roman Catholic Church ላይ የጻፈው ነው። እንግዲህ ሰዎች እንግዲህ አንዳንዴ ይህንን ማየት ቢያደርጉ ጥሩ ነው ያስባለሁ። ይህ እነዚህን ሁሉ መጥቀሴ ግን ይቅርታ አባታችን እንደው ለሌላው ለወደቀው ድጋፍና ምርኩዝ ከሆነው ብዬ ነው። አንዳንዴ የሚያስተምሩትን ማወቅ መስራቾቹን ማወቅ ያስፈልጋል የሚል እምነት ስላለኝ ነው። ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ማንም አላላ ቢልም ባይልም ቅድስት ድንግል ማርያም ዘላለማዊት ድንግል ናት። እምነት በልብ የምናምነው በአፍ የምንመሰክረው ነው። ከዛ ውጭ እኔ ከሰበኩት ወንጌል የተለየ የሰማይ መልአክን ቢሰብክላችሁ የተረገመ ይሁን እንዳለ ቅዱስ ጳውሎስ ከዚህ እውነታ ውጭ የሰበከ ሁሉ የተረገመና የተወገዘ ነው ማለት ነው። አሁን ያነሳ ነው ብሉይ ኪዳን ነው አዲስ ኪዳን ነው። ይህን ይመስላል። ዛሬ ረጅም ቆይታ አደረግን መሰለኝ አባታችን።
እንግዲህ ያው ዛሬ የጤና እክል እንዳለ ሹክ ተብያለሁኝና
ደህና ነኝ። የለም የለም አባታችን የለም።
ምናልባት ሌላ ሶስተኛ መርሃ ግብርም ይኖረናል ብዬ ተስፋ አደርጋለሁ። ምናልባት ካላደከምን መጋቢ፣ ምክንያቱም ማየት ያሉብን አንዳንድ ጥያቄዎች አሉ። ለምሳሌ የዚህ የነገረ ስጋዊ ጉዳይን መሰረት ተደርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቷል ብለን በቤተክርስቲያናችን ደጋግመን የምናስተምረው ትምህርት አማኑኤል የሚለውም ቃል የሚነግረን እርሱ ነው እና ምንድን ነው ተካፈለ ማለት ምንድን ነው ራሱ ሲብራራ ምንድን ነው የሚሉ ነገሮችን በስፋት ብናይ ዛሬ ላይሆን ይችላል፣ የሚቀጥለው ጊዜያችን ላይ ይሄ እንደዚህ አይነት ጥያቄዎች አሉን። ከዛ ደግሞ የመድኃኒታችን የኢየሱስ ክርስቶስ ሞት በእመቤታችን ላይ ቅድስት ድንግል ማርያም ምንድን ነው የሚለውንም ነገር እናነሳለን። በሚቀጥለው ጥያቄውን forward እናደርጋለን። ለምንድን ነው መጥራት ያለበት ነገር ስላለ በመምህራን አንደበት ለዛ ባለው ቋንቋ፣ በሊቃውንቱ ቋንቋ፣ በሊቃውንቱ አፍ እንዲመለስልን እንፈልጋለን። እንዲህ እንዲህ አይነት ጥያቄዎች ባለፈው ስለ እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋታል ብለን እናምናለን እና ጠብቋታል የሚለውን ቃል ደግሞ ቀይረው ደግሞ ሌሎች አነጻት ብለው ባለፈው አንጽሖን አንስተናል እና እነዚህ ነገሮች ማጥራት የሚፈልጉ በተደጋጋሚ ካለፈውም ትምህርት በመነሳት የመጡ ጥያቄዎች ናቸው። ስለዚህ ስጋን አልነሳም የነሳው ዘርን ነው ደግሞ የሚል እንደዚህ አይነት የክህደት ትምህርቶችም እየመጡ ነው። ስጋን አልነሳም የነሳው ዘርን ነው የሚል ትምህርትም አለና ምን ማለት ነው? እንደዚህ ይባላል ወይ? ምንስ መረጃ አለው? እንዲህ አይነት ነገሮችን ማየት ማጥራት ስለሚኖርብን ጥያቄዎችን በውስጥ እንልካለን። መጋቢ የሚመቸውትን ቀን ደግሞ አመቻችተው እንደዚሁ በሶስተኛ ጊዜ እንገናኛለን። እንደው ከተገናኘን አይቀር ግን መጋቢ እዚህ platform ላይ ብዙ ወንድሞቻችን አሉ የሚያስተምሩ፣ በጣም በርካታ ቁጥራቸው በርካታ የሆኑ ልጆቻችን የሚያደምጡን የሚያማክሩን፣ የምንመክራቸው፣ የሚማሩ ቁጭ ብለው ቀን ከሌሊት እንቅልፋቸውን አጥተው የሚማሩ ልጆች አሉንና የዚህ social media አጠቃቀምን በተመለከተ በመምህራንም በልጆቻችንም እንደው የሚመክሩትን ምክር ቢነግሩንና እህ ብለን ብንሰማ ብዬ አስባለሁ። ይሄ ሁሉም ወንድሞቻችን እዚህ ሀሳብ ይሆናል ብዬ ተስፋ ስለማደርግ ነው ይህንን ጥያቄ የማነሳው። በዚህ ዙሪያ ላይ፣ በ social media አጠቃቀም ዙሪያ እስቲ የሆነች ነገር ይምከሩን፣ የሆነች ነገር ይበሉን። ዩቲዩብ እንደሚጠቀም፣ ፌስቡክ ላይ እንደሚጽፍ፣ ሌሎችም ሚዲያ ላይ በተለይ በኢትዮጵያ በነበሩበት ጊዜ የቴሌቪዥን ፕሮግራም ነበሩ ታውቃለሁኝ። ሌሎችም ፕሮግራሞች ላይ ይሳተፉ ነበርና እንደው social media ን እንደሚጠቀም እንደ አንድ የቤተ ክርስቲያን አባት መምህር social media ለሚጠቀሙ ልጆቻችን ምን ይመክራሉ? እስቲ ይህንን እንይ።
መልካም ነው እንግዲህ ሁሉም በያለበት ብርሃን ካበራ ጨለማን ያርቃል የሚል እምነት አለኝ። ትልቁ ነገር ለመከራከር ለመጨቃጨቅ ባይውል እመርጣለሁ። ትምህርቱን ማስተማር ጥሩ ነው። ምንጊዜም ኳሷን ስናንከባልል በተቃራኒ ሜዳ ላይ ነው እንጂ በእኛ ሜዳ ላይ ዝም ብሎ እያንከባለሉ መቆየትም ተገቢ አይደለም። ይሄ አላዋቂ ሰው የሚያደርገው ነው። ሁልጊዜ እኛ ደግሞ በራች የሆነ መልስ መስጠት አይነት ነው። ሁሌ apologetics ጥያቄ መጠየቅ አልቻልም። መጠየቅ ይሄ ሁሉ ጥቅሶች ተደርድረው አንዳንዴም ጠያቂ እንሁን ነው፣ ሁሌ መልስ ማብራሪ ብቻ እንሁን ነው። ሁለተኛ ደግሞ በጣም ባለፈውም እንደተናገርኩት እጅግ የካበተ ነገር አለ፣ የምታውቁት ነው። በነገረ ስጋዌ አሁን በተዋህዶ ዙሪያ ለመተንተን ራሱ ስያሜዋ እኮ ኦርቶዶክስ ተዋህዶ ነው አይደል? በተዋህዶ ዙሪያ እንደው እንደ ኢትዮጵያ ሊቃውንት የተነተነስ ማን ሊኖር ይችላል? እንደኖረበት ሰው ነው የምናገረው። እና በጣም እኮ የዳጎሰ ነገር አለን። ለምንድን ነው እዛ ላይ የምንለው? ለሌላውም ብናስተምር ብዬ አስባለሁ። ሁሌ እንዲያነሱ ሰዎች እንዲጠየቁ እንዲመልስላቸው የሚለው ነገር ምንም እንትን ነው እንዳለ ዋናውን treasure ኡን ማሳየት እየተቻለ በቃ እነሱ ጠየቁ እንዲመለስም እንደገሌ ጠየቀ እንዲመለስ የሚለውን ነገር ትተነው በእኔ ነው ምልከታ ነው፣ በእኔ ምልከታ ነው። እና ዋናው ዛሬ በቅድስት ድንግል ማርያም ዘላለማዊ ድንግልና ቀኖና ሀሳቡ ጠቅልሎ ማቅረብ። ነገረ ክርስቶስ ካየን በጣም ሰፊ ነገር ነው። ምንም እኮ አሁን እኮ ጥቅስ አንድ ሁለት እየተባለ እንዲህ እንዲህ የምንለው ነገር እኮ አይደለም። አንድ ጥቅስ ጠቅሶ ይሄስ ምናምን ይሄማ የህፃናት ጨዋታ ነው። እንደዛ አይነት አይደለም። ትልቅ ጉዳይ አለ በጣም እኛ ብንተነትነው ማያልቅ እኮ። እኛ እኮ ተዋህደ ስንል እኮ ማህፀነ ድንግል ውስጥ የተፈጸመውን ሁሉ ረቂቅ ምስጢር የሚተነትን እኮ ነው አይደል? ተዋህደ፣ ነሳ፣ ሚና ምን ሲባል እኮ ማን ሊተነትን ይችላል ከሊቃውንቱ በቀር? እጅግ depth ነው። ምስጢረ ስላሴን ብናነሳ ስም የሚለው፣ አካል የሚለው፣ ግብር የሚለው፣ ኩነት የሚለው፣ መንግስት የሚለው፣ መለኮት የሚለው፣ ባህሪ የሚለው፣ ኩነ ጠባይ የሚለው፣ አገዛዝ የሚለው፣ ስልጣን የሚለው፣ ዕሪና የሚለው፣ ብርሃን የሚለው እንዲህ ስንቱ ስንቱ። ይሄ እኮ የዓመታት ኮርስ እኮ ነው። ያስታውሳለሁ ቅዱስ ጳውሎስ መንፈሳዊ ኮሌጅ አስተምር ነበር፣ ዶግማ ነበር ማስተምረው doctrine፣ እና ምስጢረ ስላሴን እንኳን እኮ አንጨርስ ብለን እኮ daily እየተገናኘን ግማሽ ሴሚስተር በላይ ነው የፈጀብን። ብዙ በጣም depth እና ይሄ ሁሉ መነጋገር እየቻልን ነው አሁን እንደዚህ እነዚህ ጥቅሶችን እያልን ጊዜያችንንም ባንፈጅ ጥሩ ነው ይላል። ሰፊ ነገሮች አሉ እና ይህ እኮ ለሌላውም ዓለም ብርሃን የሚሆን ነው by the way። እና እዛ ላይ እንዱ ብናተኩር ሁሌ ለሰው መመለስ ብቻ አይደለም መኖር ያለብን እና ይህን እውቀቱንም ከማሳወቅ ጋራ የተሳሰረ ብታደርጉት platform ብዬ አስባለሁ። ያው እኔ እንግዲህ ሁለተኛ ጊዜ ነው፣ እኔ ቲክቶክ የሚባለውን ጉዳይ አላውቀውም። ገና መግባቴ ነው። ሁለተኛ ጊዜ ነው። ገና ለማጅ ነኝ፣ አማተር ነኝ፣ professional አይደለሁም እና እንደ አማተርነቴ ተረዱ። ግን
እሺ መጋቤ፣ እንግዲህ እግዚአብሔር ይስጥልን፣ አክብረውን እዚህ መካከላችን ተገኝተው ከምንጩ original የሆነውን synthetic ያልሆነውን የቤተ ክርስቲያንን ትምህርት ስላስተማሩን ከልብ ከልብ ምስጋናችን የመነጨ ነው። እንግዲህ በዙር እዚህ ላይ guest ላይ ያሉትን አባቶቼን ስም እየጠራሁ ተናገሩ ብዬ እላለሁ። ከቀሲስ ዲበኩሉ ጀምራለሁ። ከዛ ቀሲስ